ሀዲያ እያለሽ ነው ወይስ የት እያለሽ ነው? ሆሳና ሄደሽ ነው?
ወደ ሆሳና ማለት ነው።
እሺ።
ከዛ በቃ እንትን ውስጥ ልቡ ያ ስለሆነኝ በቃ ሰይጣኑ ያዘ ማለት ነው።
እሺ
ያኔ ማለት ነው።
እሺ።
ያው ሙስሊም እንጂ ጴንጤም አልሆንም።
እሺ።
በቃ ውስጡ እዛ እንትን ነፍሱ እዛ ስለሆነኝ በቃ ሰይጣኑ ያዘ። ከሰይጣኑ ከያዘ በኋላ በቃ ትምህርት ቤትም በቃ መሄድ አይችልም። እዛ ቴሌቪዥን ነበረ፣ በቴሌቪዥን የምንማረው እዛ በቃ ምንም ነገር አይችልም። ስለዚህ ወንድሜ አስቸገረኝ። ስለዚህ በቃ ደብቄ እመን ይላል። ከዛ ደግሞ እሺ እኔ በራ እንትን ሰይጣንን ከለቀቀ እሺ ያምናሉ አልኳት። ከዛ አመን።
ምንድን ነው ወንድምሽ ምንድን ነው የሚልሽ? እስቲ ንገሪኝ። ወንድምሽ ምንድን ነበር የሚልሽ? ምን አድርጊ ነው የሚልሽ ወንድምሽ?
ወንድሜ አላውቅም እኮ እሱ ሙስሊም ነው አላውቅም። እኔ በቃ እምቢ አልኳት። እንዲ ሊያመና ነው አልኳት። በቃ እኔ አልናገርም፣ እኔ አልሰማም፣ ይሄ ነገር እኔ አልሰማም አለ እሱ። ፈራ። ስለፈራኝ በቃ እኔ ለራሴ ነው እንጂ ለአንተ ምን እንትን አለ፣ እኔ ለራሴ ሃይማኖት ለራሴ ነው ብዬ በቃ እዛ ሄድኩት። እዛ ከሄጄ በኋላ
የት ነው የሄድሽው? ጴንጤዎቹ ጋር? ጴንጤዎቹ ጋር ነው የሄድሽው?
አዎ።
እሺ።
ጴንጤ ጋር ሄጄ 2 ዓመት ነው ተገላገልኩት ማለት ነው። ቤተክርስቲያን ሄጄ ከዛ እንደው እዚህ ከመጣ በኋላ ብር ልኬያለሁ ለቤተክርስቲያን ማለት ነው።
ሱብሓነላህ። እዚህ ከመጣሽ በኋላ?
1000 ብር ላኩት። ከዛ በኋላ እነሱም ማርቆ ብር እንትን ሰጥቶ ነው እዚህ ሀገር መጣሁት ማለት ነው። ከመጣ በኋላ ግን ኤምባሲ ሄጄም ኤምባሲም በሙስሊም ነው ብዬ ነው መጣሁ። ቤተሰቦች አያውቁም፣ ወንድሜ አያውቁም። ከዛ አባቴ አባረረ ከቤት አንድ ነገር ሰምቶ ማለት ነው። ደብተሩን ምንም ይዞ ሂጂ ብሎ አባረረ። ከዛ ካባረረ በኋላ አባቴ እንደዚህ እኔ እኮ አላምንም የሰው ውሸት ለምን ትሰማለህ ብዬ እኔ ደበቅኳት። እንደዚህ ስል እንደዚህ ስል 2 ዓመት ጨረስኳት።
አባትሽን እኔ ጴንጤ አልሆንኩም አልሽው አባትሽን?
አዎ።
እሺ።
እኔ ደበቅኳት።
እናትሽስ ያውቃሉ?
እናቴ ታውቃለች፣ ግን እኔ ስላመመኝ በቃ ዝም ነው የምትለው። ከአባቴም አትናገርም፣ ለእኔንም አትናገርም። በቃ ዝም ብለህ ኩርምት ብለህ ዝም ትላለች እሷ ማለት ነው።
ፈራች ማለት ነው ለአንቺ።
አዎ ፈርታለች። ስለዚህ በቃ እንደዚህ ሆኜም እዚህ ሀገር መጣሁት። እዚህ ሀገር ከመጣሁ 2 ዓመት ሰርቼ ያ መካም ሄድኩት ከሴትዮዋ ጋር ሰላት ስገጂ ብለህ ሁሉም ነገር ሰጠህ ለሰላት አዲ ማለት ነው።
አብረሻት አንቺ እሷ ጋር የምትሰራዋ ሴትዮ ነች መካ እንሂድ ያለችሽ?
አዎ መካ እንሂድ አለች። እኔ እንደ ሙስሊም ሙስሊም ነው ብዬ ነው አመጣሁት እዚህ ሀገር።
አሃ ትክክል። አዎ እንደዛ ነው ያልሻቸው። ሙስሊም ነኝ ነው ያልሻቸው።
አዎ ሙስሊም ነው ብዬ መጣሁት። ከዛ ደግሞ በቃ በሙስሊምነት እንትን አነሳሁት እኔ ማለት ነው። ውስጡ ግን ሙስሊም አይደለም። ሰላት ስገጂ አለ ይሰግዳል፣ ጾም አለ ጾም ይይዛል።
ሱብሓነላህ።
ሁሉም ነገር እንደውም እሷ ሐሙስና እንትን ሰኞን ትጾማለች፣ ከሷ እኩልም እኔ እጾማለሁ። ግን ውስጡ እዛ ጋር እንትን ጴንጤ ሆነን አይሰለምም። ከዛ መካም ሄጄ መጣሁት። መካ ሲሄድ እነሱ በቃ እንደ ሲዞር እኔ በቃ ምንም ነገር እንትን ብስሚላ ምናምን ስል ዝም ብዬ ብስሚላ እላለሁ። ከዛ ደግሞ እንደዚህ ሆኜ እዚህ መጣ። ከዛ ጠፋሁት። ከጠፋ በኋላም እንደዚህ ሁሉም ነገር እንትን ይሰማኛል። እንዴት ብዬ ነው እኔ ይሄ አልሰለሙም? በቃ ሁሉም ነገር እንደዚህ ስል ትላንት ወዲህ እንትን ፌስቡክ ላይ አገኘሁትና ማሻላ ብዬ ተቀበልኩ።
አልሐምዱሊላህ። ትናንትና ያሰለመችዋን ልጅ ስትሰሚ አንቺም ድፍረቱ መጣልሽ ማለት ነው። አልሐምዱሊላህ።
አዎ ይሄንን ሰምቼ እኮ ነው የመጣሁት።
አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። እሺ
ወላሂ።
እሺ፣ ቀጥይ ቀጥይ፣ እየሰማሁሽ ነው።
አሁን ይሄን በቃ እኔ እፈልጋለሁ። ያ ኡስታዝ ነበረ በሀዲኛ ቁርአን ያስተምራል፣ ንባቡን ያስተምራል። ይሄ 2 ዓመት ነው ማለት ነው። ይሄን እንትን ከጀመርክ ማለት ነው።
ሱብሓነላህ።
ይሄን እሱ በውስጥ መስመር ገብቼ ስጠይቅ በቃ ይፈራል። ለምንድን እንደሆነ አላውቅም። አንተ ጋር እርሶ ጋር ከመጣ በቃ ድፍረቱን ጨመርኳት። እቺ ልጅቷን ድምፁን ሰምቼ በቃ ማሻላ እኔ እዚህ እሄዳለሁ ብዬ ቁጥሩን ስጪ ያልኳት እና እሷን ደግሞ እንደውም እንትን አረጋሽ ነች ሮጠሽ ነው የተሰጠችው ቁጥር። እንደውም ማሻላ ማሻላ አንቺ እንኳን እንደውም እንዴት እንዴት ታድላለሽ ይሄንን ሰዋ ጠይቀሽ እና ኡስታዝን ጠይቀሽ ሂጂ አለች። እሷም በአላህ ብለሽ ነገረች እና በቃ እሺ ብዬ እኔም እንደውም ፈልጌ ነበር አልኳት።
ሱብሓነላህ፣ አላሁ አክበር፣
አላሁ አክበር ወላሂ በጣም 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 ያሳዝናል።
አላሁ አክበር።
ግን እኔ በዚህ በኩል ሲሞት እንኳን ወላሂ አሁን እንዴት ነው የሚሞተው?
አዎ እንግዲህ
እንዴት ነው አገር ቤት ሲሄድ ማለት ነው አጎታሞች በሻሸመና መጣው ሀጂ የሚባል አጎቴ አለ። ሀጃጅ ነው፣ አያውቁም እነሱ ማለት ነው። ወንድሜ ደግሞ ሰልመሻል፣ አሁን ለጴንጤነት እንትን ሰልመሻል አለ። ኧረ እዛም በቃ ሰልሜያለሁ፣ አሁን ምን ብዬ ልናገር? ተይ አልኳት ለወንድሜ። ዝም በል ዝም በል አልኳት እና እሱ በቃ እሺ በቃ እኔ እኮ አመፀኝ እንጂ እነሱ አይደለም። እነሱ እኔ እዚህ ጋር ሄዳ በቃ እንደ ጴንጤ እንደ ሙስሊም ሆኜ ነው ሄድኩት። እዛም ሰላት ይሰግዳሉ፣ ጾም ይጾማል፣ ሁሉም ነገር ይሰራል። ግን ይሄ ነገር ብቻ ነው ከላከለኝ።
ሱብሓነላህ፣ አልሐምዱሊላህ፣ አልሐምዱሊላህ። አላህ ደርሶልሻል። አሁን አንቺን አላህ ስብሓነሁ ወተዓላ አንቺም ረቢ ስብሓነሁ ወተዓላ መልካም እድል ሰጥቶሽ አላህ አላመጣውም። አልሐምዱሊላህ ሞተሽ ብትሆኚ ኖሮ በጣም አደጋ ይሆንብሽ ነበረ። አላህ ስብሓነሁ ወተዓላ ኢነላህ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ ይላል። አላህ እያሻረከ ኩፍር እየሰራ ለሞተ ሰው አይታረቀውም ይላል። አንቺ ደግሞ አልሐምዱሊላህ አላህ ይሄው ህይወት ሰጥቶሽ በዚያ ላይ ደግሞ እዚህ ሀገር አኑሮሽ ምርጥ ሀገር የኢስላም ሀገር አምጥቶሽ እዚህ አኑሮሽ እንደገና ደግሞ ወደ እስልምናሽ እንደገና እንድትመለሺ እድሉን ሰጠሽ አላህ። አልሐምዱሊላህ በይ፣ አልሐምዱሊላህ።
አልሐምዱሊላህ ወላሂ አልሐምዱሊላህ።
እንግዲህ በጣም አንቺም እኮ ረቢ ስብሓነሁ ወተዓላ መረጠሽ እንደገና እንድትመለሽ እድሉንም ሰጠሽ። አሁን እንግዲህ ኢንሻአላህ ሸሃዳውን እንደገና አብረን ከኔ ጋር ትያለሽ። ትርጉሙንም ኢንሻአላህ ባጭሩ ገልጽልሻለሁ። ለማንኛውም ይሄ ዲን አልሐምዱሊላህ ቀላል ዲን ነው፣ የዘላለም ዲን ነው። በየትኛውም ሀገር፣ በየትኛውም ቦታ፣ በየትኛውም ዘመን ለሁሉም አይነት ፍጥረት አላህ ስብሓነሁ ወተዓላ ገር እንዲሆን አድርጎ የነቢያችንን ሰለላሁ ዐለይሂ ወሰለም የላከበት ዲን ነው። ማንም ሰው የፈለገውን መጠየቅ መማር የሚችልበት ነው። ዲናችን ደግሞ የትምህርት ነው። አሁን አንቺ እንደነገርሽኝ 2 ዓመት ሙሉ ስትማሪ ነበር። ግን ያው ኡስታዙ ፈርቶ እስልምናን እንድትይዢ አላደረገም። እሱ ምናልባት የፈራበት ሰበብ ሊኖረው ይችላል። እኛ አናቅም፣ ችግሩን እሱን አናቅም። ግን አላህ ስብሓነሁ ወተዓላ ደረሰልሽ። አንቺ ደግሞ እድሉን እንደገና አግኝተሻል። ለማንኛውም አልሐምዱሊላህ አሁን ሸሃዳውን ከኔ ጋር ትያለሽ። እሺ
እሺ ኢንሻአላህ።
እሺ። አሽሃዱ
አሽሃዱ
አን
አን
ላ ኢላሃ
ላ ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አና
አና
ሙሐመደን
ሙሐመደን
ረሱሉላህ
ረሱሉላህ
ወአሽሃዱ
ወአሽሃዱ
አና
አና
ዒሳ
ዒሳ
ዓብዱላሂ
አብዱላሂ
ወረሱሉህ
ረሱሉ
ወረሱሉህ።
ወረሱሉ።
አላሁ አክበር፣ አላሁ አክበር። ተክቢር ወንድሞቼ እና እህቶቼ፣ ተክቢር ተክቢር። አላሁ አክበር በይ።
አላሁ አክበር፣ አላሁ አክበር፣
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አልሐምዱሊላህ እህታችን ወደ ዲኗ ሙሉ ለሙሉ ተመልሳለች። አላህ ይቀበላት፣ ሸሃዳዋን ይዛለች። እሺ እንግዲህ በአማርኛ ይሄንን ሁለቱን ሸሃዳዎች ስንተረጉም እኔ አላህ አንድ አምላክ ነው፣ በእውነት ሊመለክ የሚገባው አምላክ አላህ ብቻ ነው ብዬ እመሰክራለሁ ማለት ነው። እንደገና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብዬ እመሰክራለሁ ማለት ነው። እንደገና ደግሞ ኢየሱስ ወይ ደግሞ ዒሳ ብኑ መርየም የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ ማለት ነው። ይሄንን አንቺ ሙሉ ለሙሉ በልብሽ ታምኛለሽ አይደለ እንዴ?
አዎ አምናለሁ።
አልሐምዱሊላህ። እንግዲህ በተለይ ደግሞ እንግዲህ አንቺ ድሮውንም ሙስሊም ነሽ አልሐምዱሊላህ። ከዛ አስከፈሩሽ፣ አልሐምዱሊላህ አሁን ተመልሰሻል። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኛና የአላህ ባሪያ እንደሆኑ ታምኛለሽ። ነገር ግን ችግርሽ ኢሳ ነበረ። ኢሳ አላህ ነው ብለውሽ አምላክ ነው ብለውሽ አታለውሽ ነበር። ነገር ግን አሁን አንቺ የምታምኚው ዒሳ ብኑ መርየም የአላህ ባሪያና መልእክተኛ መሆናቸውን ነው፣ አይደለም እንዴ? አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አላህ ጽናቱን አላህ ሱብሓነሁ ወተዓላ በዲኑ ላይ የምንረጋ ያርገን፣ እኔንም አንቺንም ወንድሞቼን እህቶቼን በሙሉ እናቴ።
አሜን ኢንሻአላህ።
እንግዲህ አሁን አልሐምዱሊላህ እንደገና ዲንሽን በስርዓቱ በትክክለኛው በፊት ስትደብቂ ዲኑን ሳትፈልጊ ስትሸሺ ያልገባሽን ነገር ለመረዳት ስትሞክሪ ነበረ። አሁን ግን አልሐምዱሊላህ ሁሉን ነገር ግልጽ ሆኖልሽ ዲንሽን ተቀብለሻል። እናም አላህ ሱብሓነሁ ወተዓላ ለኔም ላንቺም ለወንድሞቻችን ለእህቶቻችን በፌስቡክ በተለያዩ ሁኔታ የሚከታተሉንን ሁሉ አላህ ሱብሓነሁ ወተዓላ ላንቺ ዱዓ እንዲያደርጉ ኢንሻአላህ አደራ እንላቸዋለን። ዱዓ ያደርጉልሽ። አላህ ይጠብቅሽ ከክፉ ሁሉ፣ አላህ ኸይሩን ሁሉ ላንቺ ያደርግልሽ። አላህ ሱብሓነሁ ወተዓላ በዚች ዱንያ ላይ ደስተኛ ኑሮ የምትኖሪ በአኺራ ደግሞ አላህ ሱብሓነሁ ወተዓላ በጀነተል ፊርደውስ ከሚሸልማቸው ባሮቹ ያድርግሽ እናቴ።
አሜን አሜን። ሁላችንም አሜን ኢንሻአላህ።
አሚን። እንግዲህ እሺ፣ አንቺ ደግሞ ያው በፊቱንም ቢሆን ሙስሊም ነበርሽ፣ ግን አስከፍረውሽ ነው።
አመሰግናለሁ በጣም
አልሐምዱሊላህ ወደ ዲንሽ ተመልሰሻል። ሰላት እንዴት እንደሚሰገድ ምን ማድረግ እንዳለብሽ ታውቂያለሽ።
ሁሉም ነገር አውቃለሁ ወላሂ
አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ።
ወላሂ።
አይዞሽ እናቴ፣ እንግዲህ ከእንግዲህ ወዲያ ጽናቱን ይኑርሽ፣ ማንም እንዳያታልልሽ። ትናንትና ያቺ እህታችን ስታሰልም ስለው የነበረው ምንድን ነው? አንዳንድ ወንድሞችና አንዳንድ እህቶች በቀላል ነገር ይሸወዳሉ፣ በቀላል ነገር ይታለላሉ። ወይ ደግሞ አንዳንድ አጭበርባሪዎች፣ አንዳንድ አታላዮች ከዲን ብቻ አይደለም፣ በመጥፎ በዲናችን ውስጥ በእስልምና ላይ ሆነው ራሱ ወደ ክፉ ነገር ሳያስቡት ይጠሯቸዋል። ለምሳሌ ትናንትና ካልኩት ነገር መካከል አንዳንድ ወንድሞች አንዳንድ እህቶቻችንን ያታልሏቸዋል። ዲን አስተምርሻለሁ፣ ምን አደርግሻለሁ፣ ወይ ደግሞ አስተምሪኝ፣ እኔ ያልገባኝ ነገር አለ ምናምን እያሉ ቀስ ብሎ በለሰለሰ አንደበት ይገባና ቀስ ብሎ ቀስ ብሎ ቀስ ብሎ እህቶችን ከመንገድ የሚያሳስት የሰው ሰይጣን ሞልቷል። አላህ ሱብሓነሁ ወተዓላ ከነሱ ሁሉ ይጠብቃችሁ፣ አንቺንም ይጠብቅሽ፣ እህቶችን ሁሉ ይጠብቃቸው። እና እንደዚህ ነው።
አሜን አሜን አሜን።
አንቺንም በዚሁ መልኩ ነው ከዲንሽ ሊያርቁሽ የሞከሩት፣ ግን አላህ ሱብሓነሁ ወተዓላ መልሶሻል።
ሁላችን ኢንሻአላህ።
የነሱን ሴራ ደባ አድርጎታል አላህ ሱብሓነሁ ወተዓላ። አንቺን ደግሞ ወደ ዲንሽ ወደ ቀጥተኛውና አላህ ሱብሓነሁ ወተዓላ ለሰው ዘሮች ሁሉ ለሰው ልጆች ሁሉ እና ለጂኖች ሁሉ ወደ መረጠው ወደ ኢስላም አላህ ሱብሓነሁ ወተዓላ ለፍጥረታቱ ወደ መረጠው ፊጥረተላሂ አለቲ ፈጠረ الناس ዐለይሃ ወዳለው ዲኑ መልሶሻል። አልሐምዱሊላህ በይ አሁንም እየደጋገምሽ
እሺ እሺ ኢንሻአላህ ኢንሻአላህ።
እሺ በርቺ።
አልሐምዱሊላህ ኢንሻአላህ።
እንግዲህ አልሐምዱሊላህ አሁን አሚን።
አላህ ጀዛላህ ኸይረን።
እንግዲህ አሁን ኢሻ ሰላትን መግሪብና ኢሻ ሰላትን ከተቻለ ገላሽን ታጥበሽ ካልተቻለ ደግሞ ውዱ አርገሽ ስገጃቸው ኢንሻአላህ።
እሺ አሁን
ከተቻለ አሁን በጣም ጥሩ ነው፣ ምክንያቱም ይወጅብብሻል አሁን።
ኢንሻአላህ እሰግዳለሁ።
አዎ እንግዲህ ይኸውልሽ የምታደርጊው የወር አበባ ላይ አይደለሽም።
የለም አሁን
በቃ በጣም ጥሩ። እንግዲህ ከተቻለ እንደዛ አድርጊ። አላህ ሱብሓነሁ ወተዓላ ያበርታሽ፣ አላህ ጽናቱን ይስጥሽ። ወንድምና እህቶች ሁሉ ዱዓ ያርጉልሽ። አንቺም ለኛ ዱዓ አድርጊልኝ ለእህት ወንድሞችሽ ሁሉ። አንቺ አሁን ከኃጢአት ሁሉ ንጹህ ነሽ። አሁን ልክ እንደ ነጭ ወረቀት ነሽ አንቺ። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም አተውበቱ ተጁቡ ማ ቀብልሃ ይላሉ።
አልሐምዱሊላህ
ተውባ ማድረግ ወደ አላህ መመለስ ያለፈውን ኃጢአት ሁሉ እንዲሰረዝ ያደርጋል ብለዋል። አሁን አንቺ ልክ እንደ ነጭ ወረቀት ምንም አይነት ኃጢአት የሌለብሽ ሰው ነሽ። ዱዓ አድርጊልን ለኔም ለወንድሞቼና ለእህቶቼም ለሚያዳምጡን፣ ለሚሰሙን፣ ለሚከታተሉን ሁሉ።
ኢንሻአላህ ኢንሻአላህ። ወላሂ ኡስታዝ በጣም አመሰግናለሁ። አላህ ጀዛላህ ኸይረን።
አሚን አሚን አሚን። አንቺንም አላህ ጀዛሽን በጀነት ይመልስልሽ። በርቺ። እንደዚህ ጠንካራ ሴቶች ነው የምንፈልገው። እንደዚህ ጠንካራ ወንዶችና ሴቶች ነው የምንፈልገው። ምንም የማይፈሩ ለዲናቸው ምንም የማይቆረቆሩ ወደ እስልምናቸው በእስልምናቸው ላይ ለመበርታት የሚጥሩ ወንዶችን አንቺም እንግዲህ ይሄንን በአንቺ ሰበብ ሌሎች ሰዎች ወደዚህ ወደ ዲን አልኢስላም እንዲመጡ አላህን እንጠይቆት። ወላሂ እኔ ከትናንት ወዲያ ያችን ልጅ አልኳት፣ በአንቺ ሰበብ ምናልባት ሌላ ሰው ሊመጣ ይችላል አልኳት። ይሄው አንቺን አመጣሽ አላህ፣ በአንቺ ሰበብ ደግሞ ሌሎች የሚመጡ አላህ ያደርጋቸው እናቴ።
አሜን አሜን። አልሐምዱሊላህ አልሐምዱሊላህ። በጣም አመሰግናለሁ።
እሺ፣ በመጨረሻ የምታስተላልፊልን መልእክት አለ ለእኔም ለእህቶች ለወንድሞቼ?
ኡስታዝ።
እሺ።
ሴትዮዋ በጣም ተቆጣች እኮ፣ ነይ ብላ ጠራች።
እሺ፣ ቻው፣ በቃ ደህና ሁኚ፣ አላህ ይጠብቅሽ እናቴ።
አሜን አሜን።
እሺ ቻው። አሰላሙ አለይኩም ወራህመቱላህ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ እንግዲህ እንደሰማችሁት ወንድሞቼና እህቶቼ፣ እቺ እህታችን ከትናንትና ወዲያ አንድ ፕሮግራም አንድ እህታችን አስልማ ነበረ። እናም በዛው ፕሮግራም ያስተላለፍነውን መልእክት በፌስቡክ አየች። ያቺ እህታችን ሸሃዳዋን ስትቀበል በማየቷና በመስማቷ ድሮ ስትፈራ ስታመነታ ነበረ፣ ስትደብቅ ነበረ። 2 ዓመት በላይ በዚህ አይነት ሁኔታ ላይ ቆይቻለሁ ትላለች። ነገር ግን ይሄው ዛሬ አላህ ሱብሓነሁ ወተዓላ፣ ጠብዓን ትናንትና ማታ ነው መልእክት የላከችልኝ። እናም እኔም አልሐምዱሊላህ ወዲያውኑ መልእክቷን መልስ መልሼላት ሲመችሽ ንገሪን፣ ማለትም ቶሎ ብለሽ በተቻለ መጠን፣ እንግዲህ ታውቃላችሁ ሰራተኛ ነች፣ የቤት ሰራተኛ ነች። አላሁ አክበር፣ አላሁ አክበር። ተመልከቱ ወንድሞቼ፣ ህይወቷን ለመቀየር ነው ወደዚህ ሀገር የመጣችው። ዲኗን ለመቀየር አልነበረም፣ ሃይማኖቷን ለመቀየር አልነበረም። ከዛ ስትመጣ ኤምባሲ ላይ ሙስሊም ነኝ ብላ ራሷን አስመዝግባ ነው የመጣችው። ዲኗን ልትቀይር አይደለም የመጣችው። እሷ ህይወቷን ዱንያዋን ለመቀየር ነው የመጣችው። አላህ ሱብሓነሁ ወተዓላ ግን አላሁ አክበር ዲኗን እንድትቀይር፣ ዲኗን እንድታስተካክል፣ ህይወቷን እሷ ለማስተካከል የፈለገችው ዱንያዊ ህይወቷን ነው። አላህ ሱብሓነሁ ወተዓላ ደግሞ የአኺራዋን ህይወቷን እንዲስተካከልላት አላህ ሱብሓነሁ ወተዓላ ያችን የትናንትናዋን እህታችንን ሰበብ አደረገላት። ምናልባት ያለፋችሁ ያለን የዛችን ልጅ ቂሳ ያልሰማችሁ ካላችሁ እዚሁ page ኣችን ላይ Dawah and Peace for All የሚለው page ኣችን ላይ አለ። እሱን ሰምቼ ወዲያውኑ ነው ከእሷ ጋር contact አድርጌ ከዛ በኋላ ያንተን ቁጥር ወስጄ ከአንተ ጋር contact ያደረግኩት ትላለች። አዎ ትናንትና ማታ contact አደረገችኝ። እኔም ወዲያውኑ መልስ ሰጠዋት። ቶሎ ብለሽ በተመቸሽ ጊዜ ንገሪኝ፣ ኢንሻአላህ አላህ ሱብሓነሁ ወተዓላ ገር ያድርግልንና እናስተካክላለን። ማወቅ ያለብሽን አሳውቄሽ ከዛ ዲንሽን እንደገና መልሰሽ ወደ ኢስላም ትገቢያለሽ አልኳት። እሺ አለች። ነገር ግን ታውቃላችሁ የቤት ሰራተኛ ነች፣ የራሷ ኔትወርክ የላትም። እናም ሰዎቹ በፈቀዱላት ጊዜ ኔትወርክ አገኘች፣ ገባች፣ ነገረችኝ። በቃ ቀጠሮ አደረገች። ከቻልሽ አሁን አልኳት። አልሐምዱሊላህ አሁን የኔ message እንዳየች በቀጥታ ገባች ማለት ነው። ይሄው አሁን ራሱ ጠርተዋት ሄዳለች። እና በዚህ አይነት እሷ ህይወቷን ዱንያዊ ህይወቷን ለመቀየር ነበር ወደዚህ ሀገር የመጣችው። አላህ ሱብሓነሁ ወተዓላ ሱብሓነላህ يقلب الله الليل والنهار إن في ذلك لعبرة لأولي الأبصار ይላል አላህ ሱብሓነሁ ወተዓላ። አላህ ቀንና ሌሊቱን ያገላብጣል። ይህ ደግሞ አላህ ሱብሓነሁ ወተዓላ አእምሮ ለሰጣቸው፣ ቀልብ ለሰጣቸው፣ ማጤን ለሰጣቸው ልዩ የሆነ የአላህ ሱብሓነሁ ወተዓላ ተአምር ነው ይላል አላህ ሱብሓነሁ ወተዓላ። ተመልከቱ፣ እሷ ህይወቷን ዱንያዊ ህይወቷን ልትቀይር መጣች። አላህ ደግሞ አይ እኔ ዲንሽን ራሱ ወደ ዲንሽ መልስሻለሁ ብሎ እድሉን ሰጣት። ነገር ግን እድሉ አልተመቻቸላትም። ለረጅም ጊዜ መካ ድረስ ሄጃለሁ ነው የምትለው። ተመልከቱ፣ እኔ ካፊር ሆኜ መካ ድረስ ሄጃለሁ፣ አያውቁም፣ እኔ የምሰራበት ቤት አያውቁም፣ ሙስሊም ነኝ ነው የምላቸው። ስገዱ ሲሉኝ እሺ እላቸውና የሆነ ነገር አሁን ደግሞ ከዛ በኋላ መካ ራሱ ሄጃለሁ፣ ግን ያለ ኢማን ነው የሄደችው። ውስጧ ኩፍር ነው፣ ውጭዋን ነው ሙስሊም ያደረገችው። ነገር ግን አላህ ስብሓነሁ ወተዓላ ብሎ ይሄው እድሉን ስብሓነሁ ወተዓላ ሰጥቷት ወደ ዲኗ አልሐምዱሊላህ ተመልሳለች። ወንድሞቼና እህቶቼ እባካችሁ አደራ ዱዓ እናርግላት ለዚች እህቴና ለመሳሰሉት ብዙ እህቶች አሉ በዚህ አይነት መልኩ ወላሂ ችግር በችግር ተታለው ወይ ደግሞ በወንድ ተታለው ወይ ደግሞ በመሳሰሉት በዱንያዊ ነገሮች ታለው፣ ምክንያቱም ስለ ዲናቸው ምንም ስለማያውቁ ታለው ወደ ኩፍር የገቡ ሊኖሩ ይችላሉ። እኛ አናቃቸውም። አላህ ሱብሓነሁ ወተዓላ ያውቃቸዋል። እኛ እነሱን ያለማወቅ ምንም የሚጎዳቸው ነገር አይደለም። ነገር ግን አላህ ሱብሓነሁ ወተዓላ ያውቃቸዋል። እናም እኛ ዱዓ እናደርግላቸው። አላህ ሱብሓነሁ ወተዓላ እሷንና ሌሎቹንም በኩፍር ውስጥ ያሉትን ወደ ዲን አልኢስላም እንዲመልሳቸው። እንደምትመለከቱት የ page ኣችን ስም Da'wah and Peace for All፣ ዳዕዋና ሰላም ለሁሉም ይሁን ነው የኛ ቃለ ኢንሻአላህ ዋናው ቃል። ስለዚህ አላህ እኛ ለሁሉም ሰላም እንመኛለን፣ ዳዕዋ ለሁሉም እናደርጋለን። አላህ ሱብሓነሁ ወተዓላ የፈለገውን ይመርጣል። አላህ ሱብሓነሁ ወተዓላ መሰሎቿን ወደ ዲን አልኢስላም ይመልስልን። አላህ ሱብሓነሁ ወተዓላ እንደገና እኛንም በዲናችን ላይ የምንረጋ፣ በዲናችን ላይ የምንበረታ፣ በዲናችን ላይ አላህ ሱብሓነሁ ወተዓላ የሚገለን የምንሞት ያድርገን። በሸሃዳ በላ ኢላሃ ኢለላህ የምንሞት ያድርገን። ዱዓ አድርጉ ለሷም ለመሰሎቿም። እናም ወንድሞቼ እህቶቼ፣ ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? ደግ ነገር ትንሽም ቢሆን አትናቁ ይላሉ። ላ ተሕቂረነ ሚነል ማዕሩፍ ሸይአን ወለው አን ተልቃ አኻከ ቢወጅህን ጠሊቅ ይላሉ። ከደግ ነገር ከጥሩ ነገር ምንንም አትናቁ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለምን ወንድምህን ስታገኘው በፈገግታ አትቀበለውም? ቢያንስ ፈገግታን እንኳን አትናቁ ይላሉ ሰለላሁ ዐለይሂ ወሰለም። ከዚያ በሌላ ሐዲስ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ لأن يهدي الله بك رجلا واحدا خير لك من حمر النعم ይላሉ ሰለዋቱ ረቢ ወሰላሙ ዐለይሂ። አንድ ሰው ባንተ ሰበብ ቀጥተኛውን መንገድ ቢይዝ ላንተ ከሑሙር ነዓም ይሻልሃል ይላሉ። ሑሙር ነዓም ማለት በድሮ ጊዜ ቀላ ያለ ግመል ነው። ይሄ ግመል በጣም ውድ ነው። አንድ ዓሊም አንድ ሼክ ከተወሰኑ ከረጅም ዓመታት በኋላ ሲናገሩ ወላሂ በጆሮ እኔ የሰማሁት ምን ይላሉ? በአሁኑ ጊዜ ከ2 ሚሊዮን ብር በላይ ነው ይላሉ አንድ ሑሙር ነዓም። እንግዲህ ተመልከት አንተ ወንድሜ፣ አንቺ እህቴ፣ አንድ ሰው ባንቺ ሰበብ ሙስሊም ቢሆን ወይ ደግሞ ከቢድዓ ወደ ትክክለኛው መንገድ ቢመለስ አላህ ሱብሓነሁ ወተዓላ ያንን የሚያክል አጅር ይከትብልሃል፣ ይከትብልሻል። ስንታችን ነን ዛሬ ትንሽ የሆነች ዱንያዊ የሆነች ነገር የምንመኝ፣ ቤት ቢኖረኝ፣ መኪና ቢኖረኝ፣ ምን ቢኖረኝ፣ ባል ልጆች ቢኖረኝ ብዬ የምመኘው፣ ነገር ግን አላህ ከዛ የበለጠውን አለው። እናም አላህ የዱንያውና የአኺራውን ኸይር ሁሉ አይነፍገን። አላህ ሱብሓነሁ ወተዓላ በዱንያ ላይ በኸይር በስፋት የምንኖር ያድርገን። ስለዚህ እንበርታ። በተቻለን መጠን የምናገኘውን ዳዕዋ የተባለ ነገር ትክክለኛ ዳዕዋ ነው ብለን የምናገኘውን share እናድርግ። በድምፅም ይሁን በቪዲዮም ይሁን በጽሁፍም ይሁን የምናገኘውን ትክክለኛ ነው ብለን ያረጋገጥነውን share እናድርግ። ምናልባት በዚህ ሰበብ አንድ ሰው ወደ ቀጥተኛው መንገድ ይመጣ ይሆናል። አላሁ አክበር። እንደ ቀልድም አይደለም፣ ከምራችን ትናንትና ያችን እህታችንን በአንቺ ሰበብ እኔ ቪዲዮን እያንዳንዱ ሰው ሳይገቡ በፊት እንደዚህ በውስጥ ሲያነጋግሩኝ አስፈቅዳቸዋለሁ። እንዴት ነው እስቲ በፌስቡክ ላይ ብንለቀው፣ ምክንያቱም እህቶች የሚሰሙ ወንዶች የሚሰሙ አሉ፣ ዱዓም ያደርጉልሻል። በአንተ ሰበብ በአንቺ ሰበብ ምናልባት ቀጥተኛው መንገድ ወደ አንቺ እንዳንቺ ሁሉ የሚመለሱ እንዳንተ ሁሉ የሚመለሱ ሊኖሩ ይችላሉ ብለን ስንል እሺ ካሉን በቀጥታ live እንለቀዋለን ወይ ደግሞ ቀርጸን እንለቀዋለን። ያችን ልጅ እንደዛ ስላት እሺ አለች። ተመልከቱ፣ ሱብሃንአላህ፣ ውሎ ሳያድር እቺ ልጅ በሷ ሰበብ ወደዚህ ወደ ዲን አልኢስላም ተዳፍራ ወደ ቀጥተኛው ዲኗ ተመልሳለች። እኛም እንግዲህ እንደዚሁ እናመላክት፣ ወደ ደግ ነገር እናመላክት፣ ወንድሞቻችንን እናሳያቸው፣ እንንገራቸው። Share በማድረግ የተለያዩ ዳዕዋዎችን ወለ ወንድም ለእህቶቻችን እናመላክት። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም لا تحقرن من المعروف شيئا፣ ደግ የሆነውን ነገር ጥሩ የሆነ ነገር ሁሉ ምንም አትናቅ፣ ትንሽም ቢሆን ፈገግታ፣ ወንድምህን በፈገግታ እንኳን መቀበል እንኳን ቢሆን ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ እናም እንበርታ፣ ምንም አንናቅ፣ ምንም አንናቅ። እናም አላህ ስብሓነሁ ወተዓላ ብርታቱን ይስጠን። ዲን አልኢስላም ላይ የምንረጋ አድርገን በፌስቡክ በዋትሳፕ በተለያዩ ሁኔታዎች የሚሰጡ ትምህርቶችን በጥሞና በልብ እንከታተል። አላህ ስብሓነሁ ወተዓላ።
ሶፊ ነኝ። እናቴን ናፋቂ በሜሴንጀር ሳይሆን በዋትሳፕ ነው ጥያቄዎችን የምንቀበለው። እና ለማንኛውም አላህ ስብሐነሁ ወተዓላ ያበርታን። ወንድም እህቶቼ ለእህታችን ዱዓ አድርጉላት። መሰሎቿ ካሉም አላህ ወደ ቀጥተኛው መንገድ ይመራቸው ዘንድ እኛንም በቀጥተኛው መንገድ ላይ ያኖረን ዘንድ ዱዓ አድርጉ። ባረከላሁ ፊኩም ወፊ ዕልሚኩም ወፊማ ተምሊኩነ ጀሚዓን። አላህ ስብሐነሁ ወተዓላ በዱንያው የአኺራውን ኸይር ይወፍቃችሁ። በርቱ፣ ተበራቱ፣ እንቀጥል፣ በዳዕዋ ላይ እንበርታበት። አላህ ስብሐነሁ ወተዓላ ኸይሩን ይግጠመን፣ ክፉውን ሸሩን ከኛ ያርቀው። የኛ ሐቅ የሆነውን አላህ ይጠብቅልን። የኛ የሆነውን ሁሉ አላህ ስብሐነሁ ወተዓላ በረካ ያደርግልን። የኛ የሆነውን ሁሉ አላህ ስብሐነሁ ወተዓላ ከመቀኛ ከሸረኛ ይጠብቅልን። ዲናችንን ዱንያችንን ለአላህ አደራ ብለናል። አላህ ይጠብቅልን። ባረከላሁ ፊኩም። اللهم إنا نسألك من الخير كله عاجله وآجله ما علمنا منه وما لم نعلم. اللهم إنا نعوذ بك من الشر كله عاجله وآجله ما علمنا منه وما لم نعلم. اللهم أصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا، واجعل الحياة زيادة لنا في كل خير، واجعل الموت راحة لنا من كل شر، برحمتك يا أرحم الراحمين. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين። እናንተንም አላህ ስብሐነሁ ወተዓላ በዱንያም በአኺራውን ጀዛችሁን ይመልስላችሁ። እንደዚህ እየተከታተላችሁ ዱዓ ለምታደርጉላቸው ለእህቶቻችን ለወንድሞቻችን ስታበራቷቸው እነሱም ይበራታሉ። ጀዛችሁን አላህ ስብሐነሁ ወተዓላ ኸይሩን ሁሉ ያደርገላችሁ። ነቢ ስ ሰለም ምን ይላሉ? አንድ ሰው ደግ ውሎልህ የምታደርግለት ብታጣ እንኳን ጀዛከላሁ ኸይረን ማለት እንዳንረሳ አደራ ተብለዋል። እኛም ጀዛኩሙላህ ኸይር እላችኋለሁ። አላህ ስብሓነሁ ወተዓላ በረካ ያደርጋችሁ። አላህ ስብሓነሁ ወተዓላ ዱንያችሁን አኼራችሁን ያሳምርላችሁ። ቤተሰቦቻችሁን በያሉበት ይጠብቅላችሁ። ችግሮቻችሁን ይቅረፍላችሁ፣ መፍትሄ ያደርግላችሁ። አላህ ስብሓነሁ ወተዓላ እዚህ ላይ የሚከታተሉ ውድ ወንድሞችና እህቶችን ያላገቡትን አላህ ስብሓነሁ ወተዓላ ሳሊሕ የሆኑ ባሎች ለሴቶቹ ለወንዶቹ ሳሊሕ የሆኑ ሚስቶች አላህ ይወፍቃቸው። ሁላችንን ደግሞ ሳሊሖች ያደርገን። ከሚወዳቸው ምርጥ ባሮቹ አላህ ስብሓነሁ ወተዓላ ይከትበን። አላህ ስብሓነሁ ወተዓላ በጀነተል ፊርደውስ የምንገናኝ የምንሰበሰብ ያድርገን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.